ውድና የተከበራችሁ እህት ወንድሞቼ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እሺ፣ አሁን ዛሬ ደግሞ ይዤላችሁ የመጣሁት የፌስቡክ password ኣችሁን ለማታውቁ ወይም ደግሞ የፌስቡክ password ኣችሁን አውቃችሁ ግን password ኣችሁን መቀየር ለምትፈልጉ፣ ግዴታ ፌስ እንትን እንደሚለው hack እንዳይደረግባችሁ የፌስቡክ account ኣችሁ በየ5 ወሩ፣ ከቻላችሁ በየ5 ወሩ መቀየር አለባችሁ፣ hack እንዳይደረግባችሁ ይላል። ስለዚህ እናንተ መቀየርም ለምትፈልጉ እና ደግሞ password ኣችሁ ለጠፋባችሁ እና ደግሞ ፌስቡክ ስሜንም መቀየር እፈልጋለሁ ብላችሁ ጥያቄ ጠይቃችሁ ነበረ እና ያን መሰረት በማድረግ ይዤላችሁ መጥቻለሁ። እንዴት አድርጋችሁ የፌስቡክ ስማችሁን እንደምትቀይሩ እና ደግሞ የረሳችሁትን password በምን መልኩ ማወቅ እንደምትችሉ ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ቪዲዮውን እስከ መጨረሻው ተከታተሉ። Like፣ share ማድረጋችሁን አትርሱ። አሁን ቀጥታ ወደ ፌስቡክ እንሄዳለን ማለት ነው። ወደ ፌስቡክ እንገባለን። ፌስቡክ ላይ እንገባለን። ከዛ በመቀጠል ሶስት ሰረዟን እንጫናለን። ሶስት ሰረዟን አንዴ እንጫናለን ማለት ነው። አሁን password ኣችን የጠፋብንን ለማወቅ ወይም password ካለን ደግሞ ለመቀየር ከፈለግን ነው የምንሄድ። ይሄ ከዚህ ጋር ሶስት ሰረዙን እንጫናለን። ከዛ በመቀጠል setting and privacy የሚል አለ። Setting and privacy የሚለውን አንዴ እንጫነዋለን። ከዛ በመቀጠል እዚህ ላይ setting ይለያል። Setting የሚለውንም አንዴ እጫነዋለሁ። ከዛ በመቀጠል እንደዚህ ወደ ላይ ከፍ እናደርግና security and log የሚል አለ። ከዛ ወደ ላይ ከፍ እናደርግና እዚህ ጋር እንመጣለን። እዚህ ጋር security and log change ይላል your password and take others accounts to add more security to your account ይላል። ለደህንነታችሁ መቀየር የምትፈልጉት የፌስቡክ account ካለ እና ደግሞ password ኣችሁም ለጠፋባችሁ ይሄን ትጫናላችሁ ማለት ነው። Security and log in የሚለውን አንዴ እጫነዋለሁ። ከዛ በመቀጠል ከዚህ ላይ ያለ security and log in ይላል። ማንበብ ከፈለጋችሁ ይሄን ታነባላችሁ። እዛ ማንበብ ካልፈለጋችሁ ደግሞ ወደ ላይ ከፍ ታረጋላችሁ። ይኸው ከዚህ ላይ ያገኘ log in ብለን እንገባለን። ልክ እንደ አዲስ ማለት ነው። Change password ይላል። It is good idea to use strong password that you are not using ይላል። ከዛ ይሄን password፣ ስለዚህ ይሄን እንጫናለን፣ change password የሚለውን ያው። ከዛ በመቀጠል፣ ይቅርታ እየገባ ነው እንትን፣ current password ይላል። Current password ማለት በፊት የነበራችሁ password የምታውቁት ከሆነ እዚህ ጋር ትጫናላችሁ። ከዚህ ላይ ደግሞ new password ደግሞ አዲስ password ታስገባላችሁ። New password ለምን መቀየር ከፈለጋችሁ ነው። Password ኡን እያወቃችሁት፣ የበፊቱን password እያወቃችሁ ግን መቀየር ለምትፈልጉ ነው። ከዛ new password ይላል። ለዚህ ጋርም አዲስ password ኣችሁ ነው የምታስገቡ። ይሄም እንደገና ድጋሚ አዲስ password ኡን ታስገባላችሁ። እዛ update password ይላል። Update ታደርጉታላችሁ። ይሄ ምንድን ነው የሚጠቅመው? Password ኣችሁን የምታውቁት ሆናችሁ ነገር ግን መቀየር የምትፈልጉ ነው እዚህ ጋር የሚያመለክተው። እዚህ ጋር ደግሞ forget password ማለት ደግሞ password ኣችሁን ረስታችሁት፣ password ኣችሁን የረሳችሁ እንዴት አድርጋችሁ አዲስ password ማግኘት እንደምትችሉ ነው ከዚህ ጋር የሚያሳየው። ስለዚህ የምታውቁ ልትኖሩ ትችላላችሁ፣ የማታውቁም password ኣችሁ ልትኖሩ ትችላላችሁ። የማታውቁ ከሆነ ግን forget password የሚለውን አንዴ እጫነዋለሁ። Forget password የሚለውን አንዴ እጫነዋለሁ። ከዛ ከዚህ ላይ መጣልኝ ማለት ነው። ፌስቡክ ይላል፣ get code log in ይላል፣ ሰናይት ይላል የፌስቡክ ስሜ። Send code እዚህ ላይ የኔ ኢሜይል በኢሜይል ስለከፈትኩ ነው። በሶስት እንትን ከፍቻለሁ። በኢሜይል ስለከፈትኩ ነው። በኢሜይል ከከፈታችሁ ይሄን ትጫኑታላችሁ። በቁጥር ከፈለጋችሁ ደግሞ send code SMS ይላል። እንዲልክልኝ ኮድ በሲሜ ከሆነ ይሄን እጫናለሁ። በጂሜይሌ ከሆነ ደግሞ ይሄን ነው የምጫን ማለት ነው።
ይሄን እጫናለሁ። እናንተ በከፈታችሁት በ Gmail ነው የከፈታችሁት ወይስ ደግሞ በቁጥራችሁ ከሆነ ይሄን ትነካላችሁ። በ Gmail ከሆነ ደግሞ በዚህ ይልክላችኋል ኮዱ ማለት ነው። ስለዚህ እኔ አሁን የምፈልገው ምንድን ነው? እሺ፣ እኔ አሁን የምፈልገው በምን ልላክልሽ ይለያል። በ Gmail ከሆነ ይሄን አርጌ ነጥቧን ላይ ያስቀምጥና next የሚለውን እጫነዋለሁ። በ SMS ከሆነ ደግሞ፣ በሴሙ ከሆነ ደግሞ እንዲልክልኝ በቁጥር ከሆነ የከፈትኩት ደግሞ ነጥቧን እዚች አረግና ነጥቧን እዚች ጋር አረግና next እለዋለሁ። እዚህ ጋር ለምሳሌ ላሳያችሁ፣ next ብዬ እጫነዋለሁ። በሴሜ እንዲልክልኝ ማለት ነው። በ SM ይሄው "Who sent your code to" ይላል። ስልክ ቁጥር ላይ እንዳያየው እንዳይታይ ደብቆልያል። እዛ "Please check your phone for text message with your code" ይላል። 6 digit code በሴምሽ ልከንልሻል በ SMS እያለ ነው። አሁን ከኔ የሚጠበቀው ምንድን ነው? የላከልኝ message ላይ 6 digit code የፌስቡክ ኮዴን ከዚህ ላይ ማስገባት ነው። አሁን ምሳሌ እንደዚህ እንደዚህ ብሎ ቢልክልኝ እንደዚህ አድርጌ next እለዋለሁ። ግን በግምት ዝም ብዬ ነው እንትን ያልኩት። ሞልቼ ደግሞ አሳያችኋለሁ። እኔ ግን መክፈት የምፈልገው በ Gmail ኤ ነው። ስለዚህ እናንተ ይሄን ትነኩና next ትላላችሁ። ከዛ ምንድን ነው password ኣችሁ ተቀየረ ማለት ነው። ከዛ እዚህ ላይ የገባላችሁን እንትን ቁጥር ታስገባላችሁ። እዛ next ትሉታላችሁ ማለት ነው። ከዛ እንትናችሁ ተቀየረ ማለት ነው፣ ኮዳችሁ፣ የፌስቡክ ኮዳችሁ። ከዛ እንዳይጠፋባችሁ ጽፋችሁ ትይዙታላችሁ ማለት ነው። እኔ ግን መክፈት የምፈልገው በ Gmail ኤ ስለሆነ back ብዬ እወጣለሁ ማለት ነው። እዚህ ላይ back ብዬ እወጣና እዚህ ላይ back ብዬ እወጣና በዚህ ነው መክፈት የምፈልገው። ይኸው በዚህ ነው መክፈት የምፈልገው። ለምን? በ Gmail ኤ መክፈት ስለምፈልግ በኢሜይሌ ማለት ነው። እዛ እችን እጫናታለሁ እጫናታለሁ። አሁን ነጥቧ ላይ መታለች። እዛ next እለዋለሁ። ይሄው 6 digit code በዚህ ተልኮልያል ማለት ነው። ሶስት አለ Gmail account በዚህ ተልኮልሻል እያለኝ ነው። አሁን ቀጥታ ወደ እንትን Gmail account እገባለሁ ማለት ነው። አሁን Gmail ኤ ላይ ሄጄ ኮድ ተልኮልያል አስገባው ማለት ነው። ምሳሌ ነው እንጂ እውነተኛውን አይደለም ማሳያችሁ፣ ምሳሌ። ከዛ ካስገባው በኋላ next የሚለውን እጫናለሁ ማለት ነው። ይህን ኮድ ካስገባው በኋላ next የሚለውን ነው የሚጫነው ማለት ነው። Next የሚለውን ተጭኜ እመለሳለሁ ማለት ነው። አሁን ድጋሚ እዚህ ላይ password ኡን አስገቢ ይለያል። የቅድሙ ይኸው password ኤን አስገብቻለሁ። Password ኤን አስገብቻለሁ። ከዛ password ኤን ካስገባው በኋላ next እለዋለሁ። Next የሚለውን እጫነዋለሁ። አያችሁ፣ ይሄው ተቀየረልኝ ማለት ነው። Password change አለ። Password ኤ ተቀየረልኝ ማለት ነው። Password ኤን ቀየርኩት። Helps check your currently log in ይላል። ይኸው password ኤን አሁን እኔ ማወቅ እችላለሁ። አሁን ይህን password ኤን ይዤ ስሜን ደግሞ የፌስቡክ ስሜን መቀየር እፈልጋለሁ ብል ደግሞ አሁንም ፌስቡክ ላይ ገብቼ setting ውስጥ ገብቼ ስሜን ደግሞ እንዴት አድርጌ password ኤ ስለማውቀው ስሜን መቀየር እችላለሁ ማለት ነው። አሁንም ስሜን ማስተካከል ስለፈለኩኝ ይችን እነካታለሁ። Password ኤን ስላወቅኩት ስሜን ማስተካከል እፈልጋለሁ። ይችን ሶስት ሰረዟን እጫናታለሁ። ከዛ የ setting ምልክቱን ድጋሚ አሁንም እጫነዋለሁ። ከዛ personal information, update your name, phone numbers and email address ይላል። ይሄን እጫነዋለሁ። Personal information የሚለውን እጫነዋለሁ ማለት ነው። ከዛ በመቀጠል personal information ይላል፣ ጀነራል ይላል፣ name ይላል፣ contact info ይላል፣ ID confirmation፣ manage account ይላል። እዚህ ላይ ስሜን ነው መቀየር የምፈልገው። የመጀመሪያ ስሜ ሰናይት ቲዩብ ይላል። ያው ሰናይት ይላል፣ ቲዩብ ነው የሚል። ይሄን መቀየር ከፈለኩኝ ይችን እጫናታለሁ።
ሰናይት እንዳለ ሆኖ ከዚህ ላይ ቲዩብ የሚለውን ሌላ ማድረግ እፈልጋለሁ። ሰናይት ብዬ የእናቴ ልጅ ማለት እፈልጋለሁ። የእናቴ ልጅ፣ ሰናይት የእናቴ ልጅ። ከዛ ይሄን ነው የምነካው ማለት ነው። እሺ፣ አሁን እዚህ ላይ አስተካክያለሁ። ሰኒ የእናቴ ብቻ ብያለሁ። Middle name የሚለውም የእናቴ ልጅ፣ last name የእናቴ ልጅ። እዛ review change የሚል አለ። ይሄን ማንበብ ትችላላችሁ። Please note if you change names Facebook ይላል። 60 days እዛ ይሄን ትጫኑታላችሁ። ከዛ ይኸው ሰናይት የእናቴ ልጅ ይላል። እዚህ ጋም እንደዛው፣ እዚህ ጋም እንደዛው repeat ነው። ከዛ please note ይላል፣ ሁ ካንት አፕሮቭ ቼንጅ ኔምስ ዊዛውት ኔክስት 60 day። አሁን ከቀየርኩ ስሜን ከ60 ቀን በኋላ ነው መቀየር የምችለው። So ቅድም ፌስቡክ የሰጠኝ password እዚህ ላይ አስገብቼ እመለሳለሁ ማለት ነው። ይኸው እንደምትመለከቱት password ኤን አስገብቼ መጥቻለሁ። ስሜንም አስተካክያለሁ። ግን ይሄ ከ60 ቀን በኋላ ነው የሚመጣ ማለት ነው። ሰኒ የእናቴ ብቻ፣ የእናቴ ልጅ፣ የእናቴ ልጅ ይላል። እንደዚህ ዝም ለእናንተ ለማሳየት ነው። ከ60 ቀን በኋላ ነው ስሜን መቀየር የምችለው ማለት ነው። ከዛ save change ይላል። እዛ save ማድረግ ብቻ ነው። Save አደርገዋለሁ ካላስተቀየረ ማለት ነው። ይሄው ስሜ ቅድም ሰናይት ዩቲዩብ ነው የሚል፣ አሁን ግን ሰኒ የእናቴ ልጅ ይላል። ስለዚህ እናንተም እንደዚህ አድርጋችሁ አሁን back ብዬ እንትን ቀጥታ እሄዳለሁ ማለት ነው። ፌስቡክ ላይ እገባለሁ። ከዛ ተቀየረ ወይስ አልተቀየረም የሚለውን አብረን እናየዋለን ማለት ነው። ስለዚህ ስሜን በስርዓት ቀይሬዋለሁ ማለት ነው። እናንተም እንደዚህ አድርጋችሁ መቀየር ትችላላችሁ። እንደምትወዱት ተስፋ አረጋለሁ። Like፣ share ማድረጋችሁን አትርሱ። ጥያቄ ካላችሁ comment ስር አሳውቁኝ። ያወቁትን ማሳወቅ ፍጹም በጎነት ነው። መልካም ጊዜ ይሁንላችሁ። እወዳችኋለሁ። እሺ ውዶችዬ፣ ቅድም ሰናይ ቲዩብ ነበረ ፌስቡክ ስሜ። አሁን ግን ይኸው ሰኒ የእናቴ ብቻ፣ የእናቴ ልጅ፣ የእናቴ ልጅ ብዬ search አድርጌዋለሁ። ስለዚህ ስሜን ቀይሬያለሁ ማለት ነው። እናንተም ደግሞ እንደዚህ አድርጋችሁ ስማችሁን መቀየር ትችላላችሁ። ጥያቄ ካላችሁ በ comment አሳውቁኝ። እንደዚህ አድርጋችሁ መቀየር ትችላላችሁ። እኔ አሁን ቀይሬዋለሁ። ሰኒ የእናቴ ብቻ፣ የእናቴ ብቻ ምናምን የሚለውን ቀይሬዋለሁ። So ከዚህ በኋላ መቀየር የምችለው ስም ልቀይር ብል ከ60 ቀን በኋላ ነው። ከ60 ቀናት በኋላ። ስለዚህ ዛሬ ቀይሬ ጨርሻለሁ። እናንተም እንደዚህ አድርጋችሁ ቀይራችሁ ጨርሱ እላለሁ። መጀመሪያ ሰናይ ቲዩብ ነበር የሚል፣ አሁን ግን ይኸው ቀይሬያለሁ ማለት ነው። እናንተም እንደዚህ አድርጋችሁ ቀይሩ። ቪዲዮ ከተመቻችሁ like አድርጉ፣ ካልተመቻችሁ ደግሞ dislike ማድረግ የእናንተ chance ነው ማለት ነው።